ማስተላለፍ የምፈልገው መልዕክት ስላለ ነው። ምክንያቱም ባለፈው ሌላው ደግሞ ኢንስታግራም ላይ የመጡልኝ ጥያቄ
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ያብዛልኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁኝ። ሰላም ተስፋዬ ስለ ትዳሯ መፍረስ ምላሽ ሰጥታለች። የሰላም ተስፋዬና የባለቤቷ የአማን ትዳር የፈረሰበት ዋነኛ ምክንያት እንግዲህ ከፊልም actor ዋ ጋር ወይም ደግሞ ከፊልም አሰሪዋ ጋር ስትማግጥ የማገጠችበት ቪዲዮ ለባለቤቷ ደርሶት በዛ የመጣ ነው የሰላም ተስፋዬና የባለቤቷ ትዳር የፈረሰው ማለት ነው። ባለቤቷ እንግዲህ እንደምታውቁት አሜሪካ ነው የሚኖረው። ሰላም ተስፋዬ የምትኖረው አዲስ አበባ ነው። ክፍተቶች ታውቃላችሁ፣ ፍቅር በርቀት አንዳንዴ ክፍተት ይፈጥራል እና ሰላም ባለትዳር ናት፣ የልጅ እናት ናት እና ስትማግጥ የደረሰ ቪዲዮ በጣም አዝኖ ባለቤቷ ያን ቀን ነው ትዳራቸው እንዲቋጭ በፍርድ ቤት እንዲፈታ ያደረገው። ምክንያቱም አንዲት ባለትዳር ሴት ከሌላ ወንድ ጋር ስትማግጥ፣ ለዛውም ባለቤቷ ከሚያውቀው ከፊልም actor ጋር ስትማግጥ ማየት እንደ ተሰሚ በእውነት የሚያሳፍር የሚያሳዝን ነገር ነው። አንድ ሴት ልጅ ትዳር ከያዘች በኋላ እንዴት ሌላ ትመኛለች? እንዴት ከሌላ ትተኛለች? ይሄ አጸያፊ ነገር ነው። ሰላም ትዳሯን ያጣችበት ምክንያት ይሄ ነው ማለት ነው። ባለቤቷም ከአሁን በኋላ ሰላም ማየትም መስማትም አልፈልግም፣ ግን የልጄ እናት ስለሆነች ደግሞ ልጄን በሚናፍቀኝ ወቅት ላይ፣ ልጄ አባት በሚያስፈልገው ወቅት ላይ እኔ ግን አለሁኝ፣ እናወራለን፣ እንጠያየቃለን፣ ግን ትዳራችን ፈርሷል፣ ከአሁን በኋላ የለም ወፍ የለም ብሎ በ social media እሱም ገልጸዋል ማለት ነው። እሷም ደግሞ በአንድ ሬዲዮን ጣቢያ ላይ ትዳሯን የፈረሰበት ምክንያት ያው ማግጬ ነው ብላ ባትናገርም ተለያይተናል ብላ እንደዘገበችው ማለት ነው። እኔ የብዙዎች ትዳር የሚያፈርሰው ይሄ መማገጥ የሚሉት cheat አደረግኩበት፣ አልፈልገውም፣ እሱ አያየኝም፣ እሱ ባያይ እኮ የሚያይ ፈጣሪ አለ። እንዴት ነው አንድ ሴት ልጅ ትዳር ይዛ፣ አይደለም ሴት ልጅ ወንድ ልጅ ትዳር ከያዘ በኋላ ከሌላ ሴት ጋር እንዴት ነው የሚማግጠው? እንዴት ነውስ የሚያስበው? ይሄ እኮ በእውነት አጸያፊ ነገር ነው። የብዙዎች ትዳር እያፈረሰ ያለው በዚህ ወቅት ላይ ይሄ ነገር ነው። እንዴ ለምን አትቆጠቡም? ባለቤትህ ጋር ችግር ካለ ንገራት። ባለቤትሽ ጋር ችግር ካለ ንገሪው። በአሁኑ ሰዓት ብዙ ነገር ማስተካከል ይችላል። በሕክምና ብዙ ነገር ማስተካከል ይችላል አንድ ሰው፣ በሀሳብ ብዙ ነገር ማስተካከል ይቻላል። በእርግጥ ችግር ካለ በትዳር መሀል ማለት ነው። እኔ ጭቅጭቅ ካለው ትዳር ፈርሶ ልጅን አብሮ ማሳደግ ቀላል ነገር ቢሆንም ግን እንደዚህ cheat ግን ተደራርጎ መለያየቱ የትዳር ጦስ ነው ብዬ ነው የማስበው። እና የሰላም ተስፋዬ እንግዲህ ትዳሯን ያፈረሰው በራሷ ጥፋት በራሷ ስህተት ነው። ለዛውም ከፊልም actor ዋ እንዲህ ፊልም እየተቀረጸ ካሜራ ተደቅኖ መማገጥ ማለት ምን ማለት ነው? አንዳንድ አርቲስቶች እኮ ባላቸው ይዞ ከካሜራ ጀርባ የሚቆመው የምትሰራውን ስራ ለማየት ነው የሚሄደው እንጂ በዚህ አይነት እኮ የብዙዎች ትዳር ይፈርስ ነበረ። በተለይ በፊልሙ ዓለም ውስጥ ከሌለ አንድ ሰው ይዛችሁ ትሄዳላችሁ፣ ምን እንደምታደርጉ ያያል። የሚሳሳሙት የውሸት ነው፣ የሚተኙት የውሸት ነው። ባለቤቷ ከካሜራ ጀርባ ይቆማል። ሰላም ደግሞ ባለቤቷ የለም፣ አሜሪካ ነው ያለው። እንግዲህ እሱ አያየኝም ወይም ደግሞ እሱ አይሰማም ብላ ግን ስትማግጥ ይኸው ፊት ለፊት ተገኝታ ባልየው ቪዲዮ ደረሰው። ከዛ በኋላ ፍቺውን ቋጨ ማለት ነው። እንዴ ለምን አስፈለገ? በእውነት ለምን አስፈለገ? እኔ በትዳራቸው መፍረስ ባዝንም ግን እንደ ሰው በእውነት አዝኜ ያለሁኝ። ለምን በጣም ተወርቶለት ነበረ። ያን ሁሉ ድግስ ተደግሶ ያን ሁሉ ዘመድ አዝማድ ተጠርቶ እንግዲህ የሰላም ተስፋዬ ሰርግ ጊዜ እኮ ጉድ ነው ወግ ነው የተባለው። በመፍረሱ አዝኜ ያለሁኝ፣ ግን የፈረሰበት ምክንያት ደግሞ እሷ ማግጣበት ነው ሲባል እንደ ሰው በእውነት አሳፋሪ ነው። እንዴ ለምንድን ነው የምትማግጠው እሷ ከሌላ? ስለዚህ በራሳቸው ጥፋት የፈረሰው ትዳር ላይ እኔ ብዙ ራሴን አላሳመምም። እሷም ደግሞ ብርቅ አይደለም በእኔ አልተጀመረም፣ በቃ ተለያየን ነው ያለችው። ዝና ይመስለኛል፣ ብር ይመስለኛል። በቃ ብር ካለ በሰማይ መንገድ አለ የሚባለው ነገር እዚህ ጋር ነው። ሰላም ተስፋዬ እንደምታውቋት በጣም ሀብታም ናት።
የሰርጓ ድግስ ሙሉ ወጪ ያወጣችው እሷ ናት። ባለቤቷ ይህን ያክል ሀብታም አይደለም። ያው ፊልሙ ዓለም ውስጥ ወይም ደግሞ ሙያው ዓለም ውስጥ ይኑር እንጂ ይህን ያክል ሀብታም አይደለም። አሜሪካ ነው የሚኖረው። አሜሪካ የኖረ ኢትዮጵያ ያለ ሀብታም ይበልጣል። ታውቃላችሁ። አሜሪካ ኖሮ እኮ አንዳንድ አሜሪካ ነኝ ጉራ የሚነፉት እንደዚህ ነኝ የሚሉት እኮ ይህን ያክል ሀብታም ሆኖ አይደለም። ስለዚህ አንድ አዲስ አበባ ያለ ሀብታም ይበልጣችኋል ከአንዳንድ አሜሪካ ካሉት ማለት ነው። አሜሪካ የተመቻቸለት ሰው ጥሩ ነው፣ ላልተመቻቸለት ግን አዲስ አበባ ይሻላል። ስለዚህ ያን ሁሉ ወጪ ስታወጣ ከስንት ሚሊዮን በላይ ብር ነበረ የሰላም ተስፋዬ ሰርግ ላይ የወጣው። በጣም ብዙ ብር ነበር የወጣው እና ያን ሁሉ ወጪ ያወጣችው እሷ ናት። አላት በእርግጥ አሁንም ደግሞ የራሷን ሕይወት እየመራች ነው የሚባል ወሬም አለ። የሆነ ጊዜ ታስታውሱ ከሆነ የሰላም ተስፋዬ አድናቂዎች ስንት ነው 4,000 ብር ከፍሎ እንዲገቡ ተደረገ። ሚሊኒየም አዳራሽ ነው ወይስ ሸራተን ነው የተባለው? ሸራተን። አዎ፣ ያኔ ነው ሰላም ተስፋዬ ያገባችው ሌላ ባል ማለት ነው። ግን ትዳሯ ይፋ አላደረገችም። ያኔም ሰው በድብቅ አድናቂዎቿ እንደሆኑ ነው እንጂ ያን ቀን እኮ የለበሰችው ቬሎ ነው። ገብታችሁ ማየት ትችላላችሁ። አድናቂዎቿ የተጠሩ ቀን እኮ ሰላም ተስፋዬ የለበሰችው ቬሎ ነው። እና ያኔ ነው እኮ ሰላም ተስፋዬ ሌላ ህይወት የቀጠለችው ወይም ደግሞ ትዳር የያዘችው ማለት ነው። በነገራችን ላይ አሁን ላይ ትዳር መቀያየር ይቻላል ይመስለኛል። በፊት ልብስ ጫማ ነበረ የሚቀያየረው፣ አሁን ግን ትዳር መቀያየር ተጀምሯል ማለት ነው። ከ5 ወር በፊት ነው ከ6 ወር በፊት እንግዲህ ያኔም እንደ ሰርጓ ነበረ። ያው በትንሹ ቢሆንም በህይወት የተደሰትኩበት ቀን ቢኖር ዛሬ ነው ብላ ራሷ ኢንስታግራም ፔጇ ላይ ለጥፋ ነበረ። ያኔ ራሱ ያው ሙሽራው ኃይሉ ጋ ምኑ አይባል እንጂ ያኔ አግብታለች ማለት ነው። የቆየ ታሪክ ነው። በእርግጥ አሁን አይደለም ሰላም ተስፋዬና ባለቤቷ የተለያዩት አሁን አይደለም። እኛ እንደ አዲስ እናውራው እንጂ እሷ የራሷን ህይወት መስርታ እንደውም አንዳንድ ሰዎች እንደሚሉት ከሆነ የ3 ወርም እርጉዝ ናት እየተባለ ነው አሁን ከአዲሱ ባሏ ማለት ነው። ባለቤቷም የመጀመሪያው አማንም አማኑኤል ወይም አማን አሜሪካ የራሱን ህይወት እየመራ ነው እየተባለ ነው። ህይወት ትቀጥላለች በእርግጥ ማለት ነው። ግን ማሰብም ያለብን ይመስለኛል ለልጃችሁ። ልጃችሁ በእርግጥ እሷም ጋር ሆነ አባቱም ጋር ተደላድሎ ማደጉ የማይቀር ነው፣ ያድጋል። እሷም ሀብታም ናት፣ ትንከባከበዋለች። አባቱም ባለው አቅም ልጁን ማሳደግ አያቅተውም። ልጇ ደግሞ ከእሷ እንዲለይ አትፈልግም። ልጄ እኔ እንዳሳድገው ነው የሚፈልገው ነው የምትለው። ስለዚህ አርቲስቶቻችን ተው እንጂ፣ የብዙዎቹ አርቲስት እኮ ፈርሷል። ሁሉም ደግሞ ከነሱ ጀርባ ምንድን ነው? ከፍቺው ከትዳራቸው ጀርባ ያለው ፍቺ ወይም ደግሞ ወሬ ምንድን ነው? ስትማግጥበት ሲማግጥባት ከሌላ ሰው ጋር። በእርግጥ ፊልም ስራ ላይ ስትሰሩ ባለቤታችሁን ይዛችሁ የማትሄዱ ከሆነ ፊልም ስትሰሩ አስባችሁበት ስሩ። እኔ ድሮ ይህን ያክል ስለ ፊልምም ስለምንም ሳይገባኝ በፊት አንድ ሴት ልጅ ባሏ ሳይሆን ፊልም ላይ ሲሳሳሙ አብሮ ሲተኙ ምናምን ይተኛሉ። ታውቃላችሁ፣ ያው ተገላልጦ ባይሆንም ይተኛሉ አብሮ ማለት ነው። እውነት ነበር የሚመስለኝ፣ ባሏ ነበር የሚመስለኝ። አንድ አብሯት ፊልም የሚሰራ ሰው በእውነት ነው የምላችሁ የዛሬ 6 ዓመት 7 ዓመት ይህን ያክል አላቅም ነበረ። እኔ ባሏ ነበረ፣ ትክክለኛ ባሏ ነበር የሚመስለኝ። ፊልም አብሯት የሚሰራ የሚስማት ምን የሚላት ባሏ ነበር የሚመስለኝ። ያ ነገር እንዳይፈጠርባችሁ ወይ እንደ ሌሎች አርቲስቶች ባላችሁን ይዛችሁ ሂዱ፣ ወይም ደግሞ ባላችሁን እመኑት። አለማመን አለ፣ አለመሄድ አለ። ሁለት ነገር ነው ያለው እናንተ ጋር ማለት ነው። ኧረ እባካችሁ ትዳራችሁን እንደዚህ በቀላሉ አትበትኑት። ተው። ትዳር ማለት ቀላል ነገር አይደለም። ወልደን ተከብረን በምንቀመጥበት ጊዜ ስትልከሰከስ ነው ወይም ደግሞ ስትማግጥ ነው ብሎ እኔ ይቅርታ አድርጉልኝ ለዚህ ቃል ማለት ነው። እና ስትልከሰከስ፣ ስትማግጥ፣ እንደዚህ ስትሆን የሚለውን ቃል በጣም ነው የሚያሳፍረው። እንደ ሰው በእውነት ያሳፍራል። እኔ አፍራለሁኝ። እንዴ እንዴት ሴት ልጅ ወንድ ልጅ ላይ ትማግጣለች? ለምን? ይሄ እኮ ነውር እኮ ነው። እንዴት ነው እሺ? እኔ ይገርመኛል። እንዴት ነው እኔ አሁን ከምወደው ልጅ ሌላ እንደው ተኝቼስ እንዴት ነው የሚሆነው ነገሩ ማለት ነው። በጣም የሚገርም ነገር እኮ ነው እንዴ! ኧረ ተው ግን አታሳፍሱን፣ ተው። ተጣልቶ ተለያዩ የሚባል ነገር ቢመጣ እሺ፣ አሁን የንብረት ክፍፍልም አለ የተባለ ነው። ባለቤቷ ግን ንብረት ምንም ነገር አልፈልግም ብለው እሱ ሁሉም ነገሩን አጠቃሎ ነው አሜሪካ እየኖረ ያለው። ስትጋቡ የገዛችሁትን መከፋፈል፣ ከዛ በኋላ ደግሞ ዝና፣ ሀብት ኧረ በስመ አብ፣ በጣም ነው የሚያሳፍረው። ለማንኛውም ውድና የተከበራችሁ የቻናል ቤተሰቦች፣ የሰላምና የአማን ትዳር ከፈረሰ ቆይተዋል። ሆኖም እሱም የራሱን ህይወት እየመራ ነው፣ እሷም የራሷን ህይወት እየመራች ነው። እንግዲህ መልካም ጊዜ ያደርግላችሁ፣ መልካም ትዳር ያደርግላችሁ፣ ህይወት ትቀጥላለች በሚለው ማለፍ እፈልጋለሁኝ። ለዚህ ቻናል አዲስ ከሆናችሁ share እና like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና በአክብሮት እጠይቃለሁ።